የምትሰሩት ስራ የቁፋሮ ስራ ነው። የቁፈራ ስራው እንግዲህ ወንድሞች አባቶች የስራዎች ሁሉ ቅድመ ሁኔታ ነው እንጂ ዘላቂነትን ብቻውን አያረጋግጥም። ዘላቂነት ሊኖረው የሚችለው ይህንን በጋ የቆፈራችሁን ስራ በክረምት ተከላ ስታጠናክሩት ብቻ ነው። አሁን ይህንን እየቆፈራችሁ ከዚህ ጎን ለጎን መስራት ያለባቸውን ስራዎች መስራት ይጠበቅባችኋል። የመጀመሪያው ዘላቂ ለማድረግ ክረምት በስነ ህይወት የምታጠናክሩበትን የሚያስፈልገውን ችግኝ ጎን ለጎን ማዘጋጀት መቻል ይጠበቅባችኋል። አንድ ይሄ ነው። ሁለት፣ ከስነ ህይወት ማጠናከሪያ ጎን ለጎን ደግሞ ይሄ ደን አሁን ላይ ያያችሁት የተፈጥሮ ደን ነው። ነገር ግን መመናመን አጋጥሞታል። ያለው ዛፍ እያለቀ እያለቀ ቁጥቋጦ ነው እየቀረ ያለው። ይሄ ደግሞ በመደበኛ ተከላ መያዝ አለበት፣ መተከል አለበት። ለዛም ሊሆን የሚችል ችግኝ ማዘጋጀት ካሁኑ ይጠበቅባችኋል። ሌላው ተግባር ዘላቂ ሊሆን የሚችለው የቀበሌ አመራሮችም እናንተም ከሰራችሁ ላይቀር መገንዘብና መስራት ያለባችሁ ነገር ይህንን ተፋሰስ ዘላቂ ለማድረግ የተፋሰስ ተቋም መመስረት የግድ ይላል። ተቋም ከሌለው ዘላቂ አይሆንም። ስለዚህ ይህንን ተፋሰስ ሊያስተዳድሩ የሚችሉ ኮሚቴዎች መመረጥ አለባቸው። ይህ ተፋሰስ የሚተዳደርበት ህገ ደንብ መርቀቅ አለበት፣ መጽደቅ አለበት፣ ህትመት መታተም አለበት። ይህንን ራሱ ማህበረሰቡ ተረክቦ ሊያስተዳድረው ይገባል። አለዛ ከርሞ ፈርሶ ነው የምታገኙት። የእናንተን ጥቅም ማይጨምር ስራ ገደል ይግባ፣ የሚጠቅም ነገር የለው። የእናንተን ጥቅም የሚያረጋግጥ ስራ ነው መስራት ያለበት። ስለዚህ ዘላቂውን ከተባለ ተቋም ሊኖረው ይገባል የሚለውን ነገር ማሰብና መስራት ይጠበቅባቸዋል።
በበጋ ወራት የሚሰሩ ተፋሰሶች በጥራት ላይና ዘላቂነታቸው ላይ ከፍተኛ ርብርብ ማድረግ ያስፈልጋል። በተለይም ከድባካ ስንጉሪ የተሰራው የተፋሰስ ስራ ለሌሎች ቀበሌዎች ምሳሌ የሚሆን ነው ይላሉ የዳንግላ ወረዳ ዋና አስተዳዳሪ ወይዘሮ ንጹህ ሽፈራው።
ቀበሌ ውስጥ ዘላቂነት ያለው ስራ በመስራት በቀጣይ ለሌሎች ቀበሌ ሞዴል ልንሆን በምንችልበት፣ አርአያ ልንሆን በምንችልበት መንገድ መስራት ይጠበቅብናል። ከዚህ በላይም የቀሩ ሰዎችን ጭምር በንቅናቄ በማስወጣት የተጀማመሩ ስራዎች ጥራታቸውን የጠበቁ እንዲሆኑ በማድረግ ጥራታቸውን ብቻ ሳይሆን ዘላቂነታቸውም እንዲጠበቅ አሁን የአካባቢውን ከነጻ የማድረግ አሁን ከብቶች ምኖችም እዚሁም ቆሜ እያየሁኝ ነበርና እንደዚህ አይነት ነገሮች ጭምር እንዳይኖሩ ይህንን ጥንቃቄ በማድረግ የለፋችሁበት የደከማችሁበት ውጤት እንዲኖረው በማድረግ ዘላቂነት ያለው ስራ መስራት ይጠበቅባቸዋል።
አጀማመሩ ለባለሙያውም ጭምር ምስጋና የማቀርበው ከዛ ከጫፍ ነው የሚጀምረው። ከጫፍ ጀምሮ እዚህ አሁን አንዳንድ ቀበሌዎች ላይ ብዙ ህዝብ ይወጣል። ይወጣና ግን ምንድን ነው አንዷ ተፋሰስ ላይ ጉልበት አላግባብ ሲባክን ውሎ የሚሄድበት ስራ አለ። የተሰራው ስራና የወጣው ህዝብ የማይመጣጠንበት። እዚህ ቀበሌ ግን ለየት የሚያደርገው በእያንዳንዱ የተፋሰስ ላይ የሰው ቁጥር ተመጥኖ ተሰጥቶ በአንድ ቀን እኔ እስከ ዓርብ ብትሰሩ ይሄንን በሙሉ ሜዳውን ራሱ አይበቃችሁም። ሜዳው ማለት ነው። በአንድ ቀን በቀደም የተጀመረው ያን ያህል አልነበረም። ዛሬ ግን እጅግ በጣም እኔ መዞር እስኪያቅተኝ ሁሉንም ዞሮ ማየት እስኪያቅተኝ ድረስ በጣም ጥሩ ስራ አጀማመራችሁ። በተለይ ደግሞ ሌሎችም ትምህርት የምትወስዱበት በእርግጥ ስላላጠናቀቃችሁ እንደዛ አይነት ይሆናል ብዬ አስባለሁ። መጀመሪያ ላይ ያየናት የመጀመሪያው ተፋሰስ የልማት ቡድን ማነው ስሙ? የመላኩ ልማት ቡድን ጥራቱ፣ አተማተሙ በጣም የሚያስደስት የሚያረካ ነው። ሌሎችም ስላልጨረሳችሁ ነው እንጂ የእሱን ፈለግ ትከተላላችሁ ብዬ አስባለሁ። በእርግጠኝነት ይሄን ሞራል ይሄን ንቅናቄ ይዛችሁ ከሰራችሁ እንደ ወረዳ 3 ቀበሌዎችን እንሸልማለን ብለን እኛ እቅድ አቅደናል። ይሄ ተፈጥሮ ሀብት እንደተጠናቀቀ ከምንሸልማቸው ቀበሌዎች ውስጥ እንግዲህ በብዙ ነገር ሲመዘን ዛሬ ባየነው ሁኔታ ስናየው በጣም አንደኛ ደረጃ የሚመጣ ይመስለናል እኛ ዝም ብለን ዛሬ ስናየው። ስለዚህ ይሄንን እንደ ቀበሌም ተሸላሚ እንድትሆኑ ዛሬ የተጀመረው ንቅናቄ ከባለሙያዎች ጋር ከአመራሮች ጋር አጠቃላይ በዚህ ደረጃ በጣም ደስ በሚል ሁኔታ የተጀመረው እንትን ጥሩ ስለሆነ ነገም ከነገ ወዲያም ይሄን ሞራል ይዛችሁ በአጭር ጊዜ ሰርታችሁ በአጭር ጊዜ ወደ ቤታችሁ እንድትመለሱ አደራ ማለት ጭምር ነው የምፈልገው።
ይህ አካባቢ ካሁን በፊት የተለያዩ የዱር አራዊቶችና እጽዋቶች መኖሪያ ነበር። አሁን ግን ከፍተኛ የአፈር መሸርሸር በመከሰቱ ገደላማ እየሆነ አካባቢው እየተራቆተ ነው። ለቀጣዩ ትውልድ የተሻለ የመኖሪያ አካባቢ ለማስረከብ ተፈጥሮ ሀብት ስራችን አጠናክረን እንቀጥላለን።
መሬት ባዶ መሬት ነበር። አፈሩም ወደ ሌላ ቦታ ነው እየተሸረሸረ ሲሄድ የዋለ። አሁን ግን የተመሰገነ ይሁን መሬት ሕይወት እስከሆነ ድረስ መሬት ከሌለ ሰው መኖር ስለማይችል አሁን በተፈጥሮ ሀብት ሴቱም ወንዱም ባደረጃጀት ወጠን አፈራችን መመለስ አለብን፣ ማስቀረት አለብን እያልን እርከን እየሰራን ነው። እርከኑን ደግሞ በደንብ ጠባቂ ቀጥረን ሌላ ግጦሽ እንዳይሆን ሌላ ሰው አንዳንድ ባለጌ ሰው አለ እንደ ሀብቱ አድርጎ ማይቆጥረውና ያን የተከልነውን እንዳይቆርጡ ከብት እንዳይሰዱ በሰውም እንዳይረጋገጥ እያስጠበቅን ነው ቀጥረን ማለት ነው።
አዎ ካሁን በፊት በእርግጥ ይሄ ቦታ የተራቆተ ነው የነበረ። የተራቆተ ከመሆኑ አንጻር በዚህ በልማት ስራ መልማት አለበት ሲባል ሴቱም ወንዱም ባህል አድርጎታል። እውነቴን ነው። ይሄንን የልማት ስራ ባህል አድርጎታል ህብረተሰቡ። በዚህ አሰራር እንደምታየው የተራቆተ የነበረው ዛሬ አረንጓዴ ለብሶ ነው የምታዩት። እና በአደረጃጀት ወጥቶ በደንብ ነው ህብረተሰቡ የሚሰራ። በዚህ አመት ደግሞ በተለይ ለየት የሚያደርገው ከለውጡ ጋር ዶክተር አብይን ደግፎ እየሰራ ነው ያለ። ለውጡን መስራት የሚገባውን በደስታ እየሰራ ነው። መደገፍ ማለት በልማት ስራም ስለሆነ እየሰራ ነው ያለነ። እንደተባለው ሴቱ በአደረጃጀት ነው የሚወጣ። የዛሬን እንትን ባይልም ሁላ በጣም እየሰራና ጠቀሜታውንም እያየ ነው። አሁን ወደ ማዶ ሄዳችሁ ብታዩ ወጣቶች የተፈጥሮ ሀብት በተሰራው ላይ ተደራጅተው የንብ ማህበር አቋቁመው ተጠቃሚ የሆኑበት ነው ያለ እና የተፈጥሮ ሀብት ጠቀሜታውን በደንብ ህብረተሰቡ ሰርጾታል፣ ባህልም አድርጎታል፣ እየሰራ ነው እንደምታየው።
ሰው እንዳሉት ያው በበጋ ወራት የሚሰሩ ተፋሰሶች የወረዳውን ምርትና ምርታማነት ለማሳደግ ጠቀሜታቸው የጎላ ነው። ተራሮች የሀብት ምንጭ ሲሆኑ የተሰሩ ተፋሰስ ልማቶች ወጣቶችን ተጠቃሚ ቢያደርጉ፣ በተለያዩ ችግኞች ቢተከሉና በአጠቃላይ የተፋሰስ ልማቶች የኢኮኖሚ ምንጭ ሲሆኑ በበጋ ወራት የፈሰሰው ጉልበትና ንብረት ግቡን ይመታል። በበጋ ወራት ብቻ መሬት መቆፈር ዋጋ የለውም። የተሰሩ ተፋሰሶችን ከሰውና ከእንስሳት ንክኪ ነፃ በማድረግ የተለያዩ ችግኞችን በመትከል የወጣቶችን ተጠቃሚነት ማረጋገጥ ያስፈልጋል። ይህ ልማት ግቡን እንዲመታ የቀበሌ አመራሩ፣ የወረዳ አመራሩና ህብረተሰቡ በጋራ ተቀናጅቶ መስራት አለበት መልእክታችን ነው። ሰላም።